ሰላም ሰላም፣ ውድና የተከበራችሁ የጽዮን ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ ብያለሁ። ሁላችሁንም እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ብያለሁኝ። እግዚአብሔር አምላክ ለሀገራችን ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን እላለሁኝ። ነባር ጓደኞቼ እንኳን ደህና መጣችሁ እያለሁኝ like share ስለምታደርጉልኝ ከልብ አመሰግናለሁኝ። አብራችሁኝ ስለምትሆኑ እጅግ በጣም አመሰግናለሁኝ። አዳዲስ የምትመጡ ከታች subscribe እያደረጋችሁ ቤተሰብ የሆኑ አስተያየት ካላችሁ አስተያየታችሁን በ comment አስቀምጡልኝ፣ እቀበላለሁኝ ማለት ነው። ዛሬ እንግዲህ በጾም ምንድን ነው የምቀባው? በጾም ጸጉራችንን ምንድን ነው የምንቀባው? አንዳንዴ ግራ ይገባናል እና ብዙ ጊዜ የጾም ነገር ወተትም ሆነ እንቁላልም ሆነ ምንም ነገር አንጠቀምም እና ለዛ ሰዓት የሚሆን ምርጥ ቀላል ከምንበላው ምግብ ላይ በጾም ከምንበላው ምግብ ላይ አዘጋጅቼለታለሁ ማለት። እንደምታዩት ጸጉሬ 15 ቀን ሆኖታል። ትንሽ አሁን ይሄ ጋር ቆሽሿል ማለት ነው። ይሄን ያህል አልቆሸሸም፣ ግን ያው ልስልስ ብሏል። አሁን እንደምታዩት ማለት ነው። ከርዳዳ ነው ጸጉሬ ማለት ነው። በደንብ አርጌ አሁን እየሰራሁ ታሳያችኋለሁ። ሙዝ አለኝ፣ ብዙ ነገሮችን አዘጋጅቻለሁኝ። ትንሽ ቪዲዮ ረዘም ሊልባችሁ ይችላል፣ ግን ሙሉን እዩት። በእውነት ለጸጉራችሁ ምን ያህል ለውጥ እንደምታዩበት ታዩታላችሁና ተከታተሉኝ ማለት ነው። አሰራሩንም ከነ ታጥቤ ስወጣ የምቀባውን ቅባትም ሙሉን አሳያችኋለሁ ዛሬ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር አቮካዶውን ስቆራርጥ ሳላሳያችሁ ረስቼዋለሁ ማለት ነው። የተበላው ምግብ ቀንሼ ነው ያስቀመጥኩት ማለት ነው። ትንሽ ቆይቼበት ሳህኑ ላይ እንደ መጥቆር ብሏል። ያው አቮካዶ ትንሽ ወዲያው ቆርጣችሁ ወዲያው ስትጠቀሙት ነው እና ይሄ ጠቁሯል። ትንሽ ሰቆየ የቆረጥኩትን አቮካዶ እንደዛ አድርጌ ሙዙን ቆራረጥኩኝ ማለት ነው። ሎሚ አለኝ። ሙዝ አንድ ሙዝ ሁለት ሙዝ እናንተ መጠቀም ትችላላችሁ፣ እንደ ጸጉራችሁ ነው። እኔ ብዙም ዛሬ የበሰለ ሙዝ ስለሌለ ብዙም ስላልበሰለ ሙዙ አንድ ነው የተጠቀምኩት ማለት ነው። ሎሚ አንድ ማንኪያ በሾርባ ማንኪያ የሚሆን ተጠቅሜ ያለሁኝ። እሱም ደግሞ ጸጉራችንን እንዳያሳክከን ወይ ደግሞ የፎረፎር ነገር ያለበት ነጫጭ ነገር የሚያወጣ ውስጥ ውስጡን ማለት ነው። ለሱ እጅግ በጣም አሪፍ ነው ሎሚ። ያው ሙዝ ያው የታወቀ ነው። ጸጉራችን ለጸጉር ማፋፋት፣ ለጸጉር እድገት እጅግ በጣም ብዙ ጥቅም ያለው ሎሚ ያው ይታወቃል ማለት ነው። እዚህ ጋር ደግሞ ሙሉን በደንብ እየተቀባሁ ማስረዳችኋለሁኝ። እዚህ ጋር ኮኮናት አለኝ። እናንተ ከፈለጋችሁ የወይራ ዘይት መጠቀም ትችላላችሁ፣ ያላችሁን ቅባት። ይህ ሁለት ማንኪያ የሾርባ ማንኪያ ኮኮናት ተጠቀምኩኝ። ወይ ሶስት ወይ ሁለት ማንኪያ እናንተ እንደሚመቻችሁ ወይም እንደሚበቃችሁ የጸጉራችሁን ብዛት የምታውቁት እናንተ ናችሁ። በደንብ አድርጌ ፈጨዋለሁኝ። እዚህ ጋር በደንብ አድርጌ ፈጭቸው ተመልሼ መጣሁ ማለት ነው። እዚህ ጋር እንደምታዩት ቅቤ ሆኗል። በቃ ቅቤ በስማም እንዴት ልስልስ እንዴት እንዳለ እዚሁ ላይ ነው የፈጨሁት ራሱ ማለት ነው። እና ልስልስ ብሏል ማለት ነው። ይኸው ቅቤ ሆኖልኛል። አሁን ጸጉሬን ያዘጋጀሁት ጸጉሬ ላይ ደግሞ እየተቀባሁኝ አንዳንድ ጸጉራችን ቅቤ ለምዶ የደረቀ ጸጉራችን ራሱ እንትን ማለት እዚህ ጋር ትንሽ ቅር ስላለኝ ኮኮናት ቅባት ጨመርኩበት። እናንተ ማንኛውንም ቅባት መጨመር ትችላላችሁ። ፈሳሽ ቅባት ከፈለጋችሁ ካላችሁ ከፈለጋችሁ የሚመቻችሁን ቅባት እንትንም የወይራ ዘይትም መጨመር ትችላላችሁ ማለት ነው። እኔ ግን ኮኮናት ስላለኝ ኮኮናት ተጠቀምኩ ማለት ነው። ያለዛ ደግሞ አለመጠቀም ትችላላችሁ። ያላችሁን አቮካዶና ሙዝ ሎሚ ትንሽ እየጠባ አድርጋችሁ መጠቀም ትችላላችሁ ማለት ነው። የጾም ያልሆነ ነገር ስለሆነ ይሄንኛው ብዙም እንትን አይለንም ማለት ነው። ይሄ ጋር እንደምታዩት ይኸው ጸጉሬን አዘጋጅቼዋለሁ ለመቀባት እንግዲህ ዝግጁ ሆኗል ማለት ነው። ይኸውላችሁ እዚህ ጋር ያዘጋጀሁት ቅድም የአቮካዶና የሎሚ የሙዝ ውህድ እንግዲህ እንደ ቅቤ በሉት በቃ የሆነ ጸጉራችሁ ራሱ እንትን አለው shine ይሰራል ስትወጡ ማለት ነው ከሻወር በጣም ደስ የሚል ነው ቅዝቃዜው። ሻወር የሚሰራ እንደዚህ እንዴት በቃ ቅቤ ይበሉት በእውነት ግን እንደ ቅቤ ነው የሚሰማችሁና እኔ ብዙ ጊዜ ይሄን ቪዲዮ ሰርቼበታለሁ እንደዚህ አይነት ነገር ደጋግሜ ማለት ነው።
ደጋግሜ የምሰራውም የጠቀመኝን ነገር ነው፣ ያልጠቀመኝን ነገር አልሰራም። እና ብዙ ጊዜ ተመሳሳይ ነገር ሊሆንባችሁ ይችላል። ግን እኔ ያው እናንተ ማየት ያላያችሁት እንድታዩት፣ ላላዩት ደግሞ እንድታሳዩቸው በማለት ያው እኔም የምጠቀማቸውን ቅባቶቹንም ውህዶቹንም አሳያችኋለሁ ማለት ነው። አቮካዶ ያው ለፀጉር ማፋፋት፣ ፀጉርን ለማሳደግ፣ ለተለያዩ የፀጉር ችግር ላለብን እጅግ በጣም አሪፍ ነው። ሙዝም እንደዛው የደም ስራችንን የአንደኛውን part የሚወስደው ያው ሙዝ ነው። ሙዝና አቮካዶ ደግሞ እንግዲህ አንድ ላይ ሲሆን ምን ያህል ለፀጉራችን እድገት እንዳለው፣ ለሰውነታችን ራሱ፣ ፊታችንን ባለፈው የሙዝ ፊት ለፊት ማስክ ሰርቼ ነበር። እጅግ በጣም ነው የሚያሳምረው ፊት ራሱ ማለት ነው። ሙዝም እንደዛው። ከዛ ሁሉ ይልቅ ግን ያው ፀጉራችን ግዴታ ማደጉን ወይ ቁመቱን አትዩ። ፀጉራችሁ በጣም የሚያምርና ወዛም ፀጉር ካላችሁ፣ ቁመት አይደለም፣ እኔ ቁመት ብዙም ይሄን ያህል አይደለሁም ማለት ስላለኝ ሳይሆን ቁመት ያለውን ፀጉር ብዙ አድናቂው አይደለሁም ያን ያህል። ምክንያቱም ይሄ አጭር ሆኖ በጣም ብዛት ያለው በጣም የሚያምር ጥቁር ፀጉር ያለው ሴት ያላት ሴት አለች እና እንደዚህ አይነት በጣም ነው የምወደው እኔ። ይሄን ያህል ቁመቱን ማደጉን ብቻ አትዩት ልላችሁ ነው። ስላላደገ ፀጉራችሁ ለውጥ አላመጣም ማለት አይደለም። ምናልባት አጭርም ሆኖ ብዛት ያለው ቆንጆ ወዝ ያለው ፀጉር ከወጣላችሁ ያ በቃ ፀጉር ማለት ያ ነው። ግዴታ መርዘም አይጠበቅበትም ማለት ነው። እንዳይበጣጠስ ማድረግ፣ ውስጥ ውስጡ የሚያድገው እኩል ነው ወይ የሚያድገው ፀጉሬ ብላችሁ check ማድረግ ብቻ ነው እናንተ ማለት ነው። የኔ ፀጉር ከጫፍ እስከ ጫፍ ከኋላ እስከ ፊት ድረስ ተመሳሳይ ነው ማለት፣ ተመሳሳይ ስላችሁ ፀጉሬ እኩል ነው። ተኋላ አጭርና ረዥም ነገር የለውም ማለት ነው። ረዥምና አጭር አይደለም፣ ሁሉም አንድ አይነት ነው። እንደምታዩት እዚህ ጋር ሁለት አራት ቦታ እየከፈልኩኝ በደንብ እየቀባሁት ነው። በነገራችን ላይ ያው ይሄ ጋር እንደምታዩት ሁለት ቦታም ከፍላችሁ እናንተ መጠቀም ትችላላችሁ ማለት ነው። እኔ ግን ያው ትንሽ በደንብ ማዳረስ ስላለብኝ ፀጉሬን ውስጥ ውስጡን እየቀባሁኝ እንዴት ደስ እንደሚል በቃ ይሄ ጋር ቅዝቅዝ ይላል ማለት ነው። እና በቃ ሙዙ ራሱ እንደበላችሁት ነው፣ የበላችሁትም ይህም ፀጉር ላይ የሚደረገውም አንድ ነው። እና ስትጠቀሙ የሆነ የሚሰማችሁ ለፀጉራችሁ የሚሰማችሁ ነገር አለ በጣም ደስ የሚል ራስ ይላል። እና ራሳችሁ የደረቀባችሁ ስንት ጊዜ ቅቤ ለምዶ የማያገኝ ራስ እንደዚህ እንደዚህ አይነት ውህዶችን ቤታችሁ ሰርታችሁ ተጠቀሙት። በእውነት ነው የምላችሁ ለፀጉራችሁ ለውጥ ታገኙበታላችሁ። እኔ ያልጠቀመኝን ነገር አንደኛ አላሳይም፣ ሁለተኛ የምጠቀምበትን ነገር በአይኔ እያያችሁ እንደዚህ እያያችሁ እየተቀባሁ ነው ማሳያችሁ እንጂ ዝም ብዬ እንትኑን ብቻ ይሄን ተጠቀሙ ብዬ አልተውም። ራሴ እየተጠቀምኩ ነው ማሳያችሁና ብዙ ሰው ደግሞ ስለ አቮካዶ ሰርቶበታል፣ ስለ ሙዝ ሰርቶበታል። የሙዝ ጥቅሙን የአቮካዶ ጥቅሙን ሁላችንም እናውቃለን ማለት ነው። እና ጸጉራችሁ የሚመቸውን ቅባት ተጠቅማችሁ መስራት ትችላላችሁ እናንተ ማለት ነው። እንግዲህ እዚህ ጋር ትንሽ ማሳጅ ሳደርግ ጸጉሬን ልብሳችሁ የለበሳችሁት ልብስ እንዳያጠፋባችሁ ፎጣ አንገታችሁ ላይ አድርጉ ማለት ነው። በደንብ ማሳጅ አድርጉት። እጅግ በጣም ማሳጅ ያስፈልጋል። ጸጉር ማንኛውም ነገር ስትቀቡ አይደለም እንደዚህ አይነት ማስክ ማለት ነው። ቅባት ስትቀቡ እንኳን ጸጉራችሁን ማሳጅ ማድረጋችሁን በፍጹም እንዳትረሱ። ዋናው ነገር እሱ ስለሆነ ማለት ነው። ለጸጉራችሁ ማሳጅ ስታደርጉት የደም ስራችሁ ይንቀሳቀሳል። የደም ስራችሁ የመስራት እንትኑ የሚጨምረው ማሳጅ በማድረጋችን ነው ማለት ነው። ጸጉራችን ማሳጅ በምናደርገው ነገር ነው። ማንኛውንም ቅባት ስተኛም ሆነ ስትቀቡ በደንብ ማሳጅ ማድረጉን እንዳትረሱ ማለት ነው። ለ2 ሰዓት ከ2 ሰዓት በላይ ማቆየት ትችላላችሁ እናንተ ያው እንደ ጊዜያችሁ፣ ጊዜ ካላችሁ ግን ከአንድ ሰዓት፣ ጊዜ ከሌላችሁ ከአንድ ሰዓት በታች አትታጠቡት። በደንብ በፌስታል አስራችሁ ያልበው ወይ ደግሞ በደንብ ሙቀት ይኑረው ማለት ነው። ሙቀት እንዲፈጥር በፌስታል አስራችሁ ለአንድ ሰዓት በላይ አቆይታችሁት ታጥባችሁ የምትፈልጉትን የሚመቻችሁን ቅባት ተቀብታችሁ በእውነት እዩት። ጸጉራችሁ በቃ ሻይም ይሰራል። በቃ በጣም ነው የሚያብረቀርቀው። በጣም ደስ የሚል ወዝ ያለው ቅባት ነው የሚሆነው። ይሄ ጋር እንደምታዩት ሙጥጥ አድርጌ ነው የተቀባሁት፣ ያው ለእናንተ ለማሳየት። እንዲሁም ዛሬ ቪዲዮ ረዝሟል፣ አጠር ያለ ነበር እኔ ሁልጊዜ ቪዲዮ እና ረዝሞብኛል ማለት ነው። ይሄ ጋር ቆርጥ አደረኩትኝና በጣም ስለረዘመብኝ ታጥቤ ጨርሼ ከ2 ሰዓት በላይ ተቆይቷል ፀጉሬ ላይ። ጠዋት እንግዲህ 5 ሰዓት የተቀባሁኝ ወደ 9 ሰዓት ተኩል ምናምን ነው የታጠብኩት ማለት ነው። ያን ያህል ቆይቷል ፀጉሬ ላይ ማለት ነው። በደንብ ሙቀት ፈጥሯል ፀጉሬ ላይ፣ ቆንጆ ሆኖልኛል ማለት ነው። እንደምታዩት ያው ፀጉሬ ብዛቱን እንደምታዩት እንዲሁም ቀንሷል አሁን ማለት ነው። የምቀባቸው ቅባቶች ደግሞ ይሄ ቅባት ነው፣ ቫቲካል ኮኮናት እና ይሄ ጭቃ ቅባት። በነገራችን ላይ እኔ ጭቃ ቅባት የምጠቀመው ለጫፉ ብቻ ነው፣ ለጫፍጫፉ ብቻ ነው የምጠቀመው እንጂ ለመሀሉ ቫቲካን ማንኛውም ቫቲካን የነጭ ሽንኩርቱ አለ፣ ቫቲካን የኮኮናት፣ ቫቲካን የጉሎ ቅባት አለ። እሱን እጠቀም ነበር። እዛ ቀላቅዬ ነው የምጠቀመው። ለአሁኑ ግን ጊዜም ስለሌለኝ ነበረ ይሄን ያገኘሁትን አልተቀላቀለም፣ አላሞኩትም። ዝም ብዬ ነው የተቀባሁት። እናንተ ግን ቅባት ሲኖራችሁ ቀላቅላችሁ ቅባቱን ማንኛውንም ቅባት ቀላቅላችሁት በሞቀ ውሃ ላይ ጠርሙስ ላይ ቁጭ አድርጋችሁት ትንሽ ሞቅ ይበል ማለት ነው። ለብ ሲል እንደዚህ እርጥቡን እንደሆነ በደንብ ውስጥ ውስጡን ማሳጅ እያደረጋችሁ በደንብ መታጠብ፣ በደንብ መቀባት፣ sorry በደንብ መቀባት ነው። ምክንያቱም ታጥባችሁ ስትወጡ ውስጡ በቃ ንጹህ ነው እና በደንብ ቅባት ይቀበላል። ያን ጊዜ ነው በደንብም ጸጉራችሁን ዛላውም ሆነ ውስጡ ቆዳችሁም ሆነ በደንብ ቅባት የመቀበል ችሎታ ያለው ታጥባችሁ ስትወጡ እርጥብ እንደሆነ ነው። እኔ እዚህ ጋር እናንተን ቪዲዮን በጣም ስለረዘመብኝ ዛሬ ማለት ነው በፍጥነት ነው የሰራሁትኝ ወይ ደግሞ እንጂ በደንብ ነው የቀባሁትኝ። ውስጡንም ጫፉንም ዛላውን በደንብ አድርጌ ቀብቼዋለሁኝ። እንደምታዩት የኔ ፀጉር ከርዳዳ ነው፣ እርጥብ ሆኖ ነው ሊያውም እንግዲህ እንደዚህ የሚያስቸግረኝ እኔ። እንዲሁም አሁን አሁን እየለሰለሰልኝ ሄደ። እጅግ በጣም ጫፍ ጫፉን እየተንከባከብኩ ውስጥ ውስጡን እንደዚህ ፈሳሽ ቅባት እጠቀማለሁ። እንደዚህ በደንብ ማሳጅ አድርጌው እናንተ በሚፈልጉት style መስራት ትችላላችሁ ማለት ነው። ለውስጥ ውስጡ ነው ፈሳሽ ብቻ የምጠቀመው ማለት ነው። ጭቃ ቅባት ለጫፉ ክርድድ ላለባችሁ በየወሩ በየሁለት ወሩ ከምትቆረጡት ብዙ ቅጥል ከሌለ ወይ ደግሞ መንታ ከሌለው እንትን በሉት፣ ጭቃ ቅባት እየተቀባችሁ ጭቃ ቅባቱን ሁልጊዜ ጎንጉኑት፣ ጫፍ ጫፉን ማለት ነው። እንደዚሁ አትተዉት። ስትጎነጉኑት ጸጉራችሁ የደረቀው የመለስለስ እንትን አለውና እውነቴን ነው። በመንከባከብ ነው የኔ ጸጉር እንደዚህ ራሱ ተይዞ መሰራት የጀመረው ጫፉ ማለት ነው። እጅግ በጣም ከርዳዳ ነው እና ብዛት ነበረው። አሁን ቀንሷል። ብዛቱም ራሱ ሁሉም ነገር ቀንሷል። እንደዚህ እኔ እንደምታዩ ትንሽ እርጥቡን እንደሆነ መሆኑ እንደዚህ እያስቸገረኝ ሁለት ቦታ በደንብ አድርጌ ቀብቼዋለሁኝ። ልብ በሉ የእውነት በጣም ብዙ ነው ማሳጅ ያደረግኩት ማለት ነው። እኔ ለእናንተ እንደዚህ ማስረዳው sorry፣ ያው የጠቀመኝ እንድትጠቀሙ ብዬ ነው። እጅግ በጣም ነው ማሳጅ የማደርገው። ብዙ ቅባት ነው የምቀባው። ወላ ሻሽ ራሱ ላይ ስለሚያርፍብኝ ተጠንቅቄ ወይ ፌስታል ነገር አደርጋለሁ ስተኛ ማታ ከሆነ እንደዚህ ተቀብቼ የማድረው። አሁን ቀን ነው እና በጣም ብዙ ቅባት የምቀባው ታጥቤ ስወጣ ነው እና እጅግ በጣም ብዙ ቅባት ቀብቼዋለሁ። ጫፉንም እንደዛው በደንብ አድርጋችሁ ቀብታችሁ እንደዚህ እያበጠራችሁ ቅባት እየቀባችሁ ጫፍ ጫፉን የጭቃ ቅባት ማንኛውም እናንተ የሚመቻችሁን ኮኮናትም የጭቃ ቅባት አለ፣ ቫቲካን ማንኛውንም ተጠቀሙ። የእውነት ነው የምላችሁ ለውጡን ታዩበታላችሁ። ይህንን ማስክ ተጠቅማችሁ ይህንን ደግሞ እንደዚህ ጸጉራችሁን እንደዚህ ስርት አድርጋችሁ ጭቃ ቅባት ካያረጋችሁት ለውጥ ምንም የማታመጡበት ሌላ ጉዳይ የለም። በእውነት ነው የምነግራችሁ። ይኸው እዚህ ጋር አሁን ከኔ ባሰ አሁን ቅድም ስታዩት የሚበጠር ይመስል ነበር፣ አይመስልም። ግን አያችሁ በቅባት ልስልስ አድርጌ አበጥሬው ጊዜ ሊወስድባችሁ ይችላል። በደንብ አድርጋችሁ ለራሳችሁ መቼም ስልክ ላይ ስንጎረጉር ስንት ሰዓት ሙሉ እንፈጃለን አይደለ? ለራሳችን መቼም ጊዜ እንዴት እንጣ። እንደዛ አድርጌ ጎንጉኜ ሁለቱንም በዚህ መልኩ ጨርሻለሁ ማለት ነው። እንግዲህ ያው እናንተም እንደወደዳችሁ ተስፋ አረጋለሁኝ። ሁላችሁም ታጥባችሁ ስትጨርሱ በአራት ቦታም ሶስት ቦታም ሁለት ቦታም እንደሚመቻችሁ እናንተ ማድረግ ትችላላችሁ ማለት ነው።